ምንባቡን አውጣው። ጥቅሱን ነግሬሃለሁ። እንግዲህ ጥቅሱን እንኳን አታውቀውም አይደለም? ምንባቡን ጥቅሱን እንኳን አታውቀውም። እሺ ጥቅሱን ነግሬሃለሁ። ሁለተኛ ነገሥት ምዕራፍ 13 ብያለሁ።
በነገር ላይ እንትን እኮ ነው፣ አሁን እናንተና እኛ መጽሐፍ ቅዱስ ስናነብ ለሰዎችን ለማሳመን አይደለም።
አውጣውና እባክህ ይህን ያክል
እኔን ስማኝ፣ እሺ።
አልሰማህም።
እኔን ስማኝ። አንተ ነህ እያወራ ያለው በነገር ላይ ዝም ስለምልህ እኮ ነው። እስኪ ዝም በል አሁን።
ቆይ ቆይ፣ ከማለፍ በፊት፣ ቆይ ቴዳይ፣ ከማለፍ በፊት ጥቅስ የሚጠቅስ ሰው ትፈራላችሁ።
በየዓመቱ ወደ ሀገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። ቃል ኪዳን ምናልባት በስውር ስፌት ተጽፎ ይሆን እንዴ? ይህን ያክል ደፋሮች ናቸው። ይኸውላችሁ ለእነርሱ የተሳሳተ ትምህርት ድጋፍ እንዲሆን የሚፈልጉትን ጥቅስ እጁን ጠምዝዘው የሚፈልጉትን ነገር የሚያናግሩ፣ ያልተጻፈውን በማንበብ በኩል የተካኑ፣ የተጻፈውን ደግሞ በአደባባይ የሚክዱ ደፋሮች ናቸው። ይህንን በራሱ እንዲያነበው ፈልጌ ነበር። እሱ ግን ማንበብ አልፈለገም። ምክንያቱም ጥቅሱን ነገርኩትኝ፣ ጥቅሱን ሄዶ ሲያነበው ውሸት እንደሆነ ገብቶታል። እየዋሸ እያታለለ እንደሆነ ገብቶታል። ስለዚህ እንዴት በምን አይነት ድፍረት ጥቅሱን ያነበዋል? እፈሩ። በእግዚአብሔር ቃል ላይ እንደዚህ የምትቀጥፉ ደፋሮች እፈሩ። የዳኒ በድምፅ ብክለት ዳኒ ልንከስ ነው። አይ እኔ ጨርሻለሁ፣ እኔ ጨርሻለሁ። ሌሎቻችሁ አንብቡት። እሺ በቪዲዮ ላሳይ። አሁንም ያው ከታች ሆኖ ዋሽተሃል ልትለኝ ነው። እሺ ችግር የለም፣ በቪዲዮ ማሳየት ትችላለሁ። ዳንዬ በትልቁ አድርገኝ ወይም ብሩኬ።
ለምንድን ነው ግን የተጻፈው የሚክዱት ኦርቶዶክሳውያን?
ይኸው
እግዚአብሔር
ጥቅሱን እንኳን የማታውቀውን ጥቅስ በድፍረት በአምላክ ቃል ላይ የምታላግጥ ሰው ነህ። ይኸው ቁጥር 20 እና 21ን አንብቡት።
የእነሱ የእግዚአብሔር ቃል የበላይ ነው።
ሌሎቻችሁ አንብቡት ብሏቸዋል ወንድማችን። ይኸው አንብቡት። ቃል ኪዳን የሚል አለው አይደል? ተጽፏል።
ውሸት ነው። የምን ቃል ኪዳን ነው?
እሺ ዳንዬ ጨርሻለሁ ማሳየት የፈለግኩትን። በሰበርም የገባሁት አንተ ዞር ስላልክ ነበር።
እሺ ቴዳይ thank you brother። ጥሩ ነው። አሁን ድምፁ ሰላም ነው አይደል?
አሁን በጣም አሪፍ ነው።
ምንም አሁን እኮ ነው ይኸውልህ ቃል ኪዳን ሊገባ ይችላል። አዎ ለእነ አብርሃም የይስሐቅ ለአብርሃም ለይስሐቅ የገባው ቃል ኪዳን አለ ብለን በዛ መሰረት ለእነሱም ለቅዱሳን ለመላእክት ምን ቃል ኪዳን ሊገባ ይችላል።
ስማኛ አባቴ፣ ይህ ሊገባ ይችላል።
እሺ ልስማ።
ጥያቄው በጣም አጭር ነው። የገድላት ቃል ኪዳን ውሸት ናቸው የሚል ነው። አንተ እንደዛ ታምናለህ ወይስ እውነት ናቸው ብለን የምታምነው?
ውሸት ናቸው።
እውነትም ይኖራል፣ ውሸትም ይኖራል።
ውሸት ነው ሙሉ በሙሉ።
ውሸትና እውነት ይኖረዋል። በምንድን ነው የምትለያቸው አንተ? በምንድን ነው የምትለያቸው አንተ?
እኔ ነኝ የምመዝናቸው። እኔ ከመጽሐፍ ቅዱሱ ጋር ከሄዱልኝና እውነት ሆነው ካገኟቸው ሳነብ፣ አሁን የእናንተን ያህል አላነባቸውም። በእውነቱ የእውነት ነው የምነግርህ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን በእናንተ ልክ አያነቡም። የሚያነቡ ካነበቡ መጽሐፍ ቅዱስ፣ የጸሎት መጽሐፍ፣ መዝሙረ ዳዊትን ነው የሚያነብ ሰው።
ጥያቄ እንድድገማ በስመ አብ ኧረ ጂጂ ተው ተው፣ mute እንዳረግ።
ችግር የለውም። ይሄድ እሺ፣ ጠይቅሽ።
እሺ ጥያቄን በቀጥታ ብትመልስልኝ ደስ ይለኛል። አንተ እውነትም አለ።
እመልሳለሁ። ምንም እኔ ማንም የምፈራው የለኝ እኔ።
አጠገብህ ትንሽ ድምፅ አለ። እንደው ምናልባት ከተቻለ ራቅ በል፣ ካልቻልክ
አይ earphone ካልሆነ በስተቀር ያው ልጆች ምናምን ነው የሚኖሩት። ችግር
ልጆች፣ አዎ ልጆች ናቸው። ልክ ነው። ካልቻልክ ችግር የለም። ጥያቄ በጣም ግልጽ ነው። ምንድነው ጥያቄ? ውሸትም አላቸው እውነትም አላቸው ብለህ ስትለኝ ውሸቱንና እውነቱን በምን ትለየዋለህ? የሚለው
በመጽሐፍ ቅዱስ መሰረት ትለየዋለህ። እኔ ለምሳሌ ልንገርህ።
በመጽሐፍ ቅዱስ እግዚአብሔር ይስጥልኝ።
አሁን
አሁን ለምሳሌ በመጽሐፍ ቅዱስ እውነት ሆኖ ያገኘሃቸውን የቅዱሳንን ቃል ኪዳን እስኪ ንገረኝ። እውነት ሆኖ ያገኘሃቸው የቅዱሳን ቃል ኪዳን ንገረኝ። በመጽሐፍ ቅዱስ
መዝፍ ታደርጋቸዋለህ። ይኸውልህ አሁን ማድረግ እኔ
በመጽሐፍ ቅዱስ መዝነህ እውነት ሆኖ ያገኘኸው አንድ ቃል ኪዳን ንገረኝ።
እሺ አዳምጠኝ። ይኸውልህ ይኸውልህ እሺ ቆይ እኔ አሁን ልናገር። እኔ ካመንኩኝ እኔ አምናለሁ አይደለ? መቼም ማንኛውም ገድል ላይ ይጻፍ ሊያድነኝ የሚችለው ወይም ደግሞ የማን ኃይል ሊያድነኝ እንደምችል አውቀዋለሁ። ከኢየሱስ ክርስቶስ ውስጥ
መለኪያው አንተ ሆንክ፣ መጽሐፍ ቅዱስ ሳይሆን፣ no, no, no፣ መለኪያው መጽሐፍ ቅዱስ ሳይሆን አንተ ሆንክ። እኔ የጠየቅኩህ በምን ትለካዋለህ የሚል ነበር። በመጽሐፍ
እኔ ነኝ። ይኸውልህ፣ አሁን እኮ ይኸውልህ ከመጽሐፍ ቅዱስ ጋር እኔ ነኝ። አሁን እኔ ለምሳሌ ተክለ ሃይማኖት መቃብር ላይ ሄዶ መቀበር ያድናል ልትለኝ ነው። አሁን ያድናል ካልከኝ ማለት ነው።
አላልኩም። እኔ ምንም አልጠቀስኩም። ጂጂ፣ የራስን ግምት አትውሰድ። እኔ ምንም አልጠቀስኩም።
አይ፣ ግምት ሳይሆን ስለነበር ነው ቅድም
ለመጥቀስም አልተዘጋጀሁም። ቆይ ልንገርህ፣ እቅጩን
ነበር። አይ፣ እንትኑ ስለነበር ነው የነገርኩህ። ሳዳምጥ ነው የቆየሁኝ እኔ።
እሱ ዳንኤል የጠቀሰው እኔ አሁን ምንም ለመጥቀስ አልተዘጋጀሁም። ራሱ እቅጩን ነገርኩህ። አንተ ግን ምን አልከኝ? መጽሐፍ ቅዱስን መለኪያ ወይም ስታንዳርድ አድርጌ እውነት የሆነውንና ሐሰት የሆነውን እለይበታለሁ አልከኝ። ጥሩ፣ በጣም አመሰግናለሁ። እንግዲያውስ መጽሐፍ ቅዱስን መለኪያ ወይም ስታንዳርድ አድርገህ በለካኸው መሰረት አንድ እውነት ሆኖ ያገኘኸውን የቅዱሳን ቃል ኪዳን ከገድላት መካከል አሳየኝ ያልኩትኝ እንጂ ለምሳሌ ገድለ ተክለ ሃይማኖት ላይ ያለው የመቃብሩ ምናምን አላልኩም። እኔ አላሰብኩትም ጭራሽ።
ከታች ሆኜ ሳዳምጥ ስለነበረ ነው።
እሺ፣ አሁን እኔ የጠየኩህ
ከታች ሳዳምጥ ስለነበረ ነው።
ምንድን ነው የጠየኩህ?
አሁን እኔ ነገረ ማርያምን ብትለኝ አሁን እኔ ስለ ቅድስት ድንግል ማርያም የተጻፈ
እኔ ያላልኩትን ለምን እኔ አፍ ውስጥ ታስቀምጣለህ ጂጂ?
አንተ ስለ የትኛው ገድል ነው? እሺ።
እኔ ስለ የትኛውም ገድል አላወራሁም። እሺ፣ ለመጨረሻ
ቀደም የተነሳ ሀሳብ ሳለ እዛ ውስጥ መግባት ፈልጎ ነው እና
አይ፣ እኔ ደግሞ
ኧረ እኔ ችግር የለውም ዳኒ፣ ይኸውልህ በሱ መንገድ ሂድ፣ ችግር የለውም። እኔ ግን ልክ የሁላችሁም አጀንዳ መስሎኝ ያ ጉዳይ አንተ ያነሳኸው ነገር ልክ እንደ ርዕስ ስለተጠቀማችሁት ብዬ ነው እንጂ በሱ መንገድም ቢሄድ እኔ ችግር የለም። እኔ እኮ በቃ አቋሜን አሳወቅኩኝ። ገድላት፣ ድርሳናት ወዘተ እኛ በእናንተ ልክ አናቃቸውም። ነገር ግን
በእርግጥም ይሄ እውነት ነው ብለህ ካገኛቸው የቅዱሳን ቃል ኪዳን መካከል ለናሙና የሚሆን አንድ ንገረኝ ያልኩ። በቃ በጣም አጭር ጥያቄ።
እኔ እንደውም በጣም በጣም ከሚመቹኝና እናንተ ደግሞ በጣም ከምትነቅፏቸው መካከል የተክለ ሃይማኖትን ገድል እቀበላለሁ።
ገድሉ ስለ ገድል
ለምን በል ለምን
ስለ ቃል ኪዳን ያወራሁት የትኛውን ቃል ኪዳን በመጽሐፍ ቅዱስ መዝነህ እውነት ሆኖ አገኘኸው? ጥያቄ በጣም በእውነት ግልጽ ነው። ለመመለስ ግን አልፈለግክም። በቃ ለዛ ነው።
ቃል ኪዳን ማለት እኮ ግልጽ እኮ ነው። ቃል ኪዳን ማለት እኮ ለቅዱሳን የተሰጠ
አላገኘህም። የምንም አይነት የቃል ኪዳን ከእግዚአብሔር ቃል ጋር ተመሳሳይ ሆኖልህ በእግዚአብሔር ቃል መዝነኸው ትክክል ሆኖ አላገኘህም። ስለዚህ ውሸትና እውነት አላቸው ብለህ ያልከው ራሱ ውሸት ነው ማለት ነው።
እንዴት? እኔ ቃል ኪዳን የምትለውን አሁን እኔ ጸጋ
የእሱ የመቃብር ስፍራ ላይ ሄዶ ገነትን ስለመግባት የሚያስተምር የመጽሐፍ ቅዱስ ትምህርት ካለ ከእግዚአብሔር ቃል አንጻር ጥቅስ ጥቀስ። ከዛ ውጭ ግን እንድታወራ እድል አልሰጥህም። ወደ ሌላ ሰው move አደርጋለሁ መልስ እንደሌለ ስለገባኝ። ሰዎች እውነት ትክክል ናቸው እያልክ ደግሞ ታወራለህ፣ መጽሐፍ ቅዱስን እንደሚያውቅ ሰው ማለት ነው። እና ልጅቷ ስትሳሳት ለማረም እንኳን አይደለም ስትጣጣር የነበረው፣ እንደዛ እንደ እግዚአብሔር ቃል ያልሆነውን ትምህርት ስታወራ ትክክል ናት እያልክ ስታወራ ስትደግፋት የነበረው ለሃይማኖት ነው እንጂ ለእግዚአብሔር ቃል ታማኝ እንዳልሆንክ ነው የሚያሳየው። እዚህ ያላችሁ በተለይ ኦርቶዶክሳውያን የእግዚአብሔርን ቃል አንብቡ። እነኝን መምህራኖች በፍጹም አትስሟቸው። የእግዚአብሔርን ቃል መርምሩ።
አባታችን አቡነ ተክለ ሃይማኖት የተወለዱት ይመስለኛል በ1177 ነው እና ከዛ በፊት ክርስትና የለም ወይ? እሳቸው የተወለዱት እኮ ከክርስቲያን እናትና አባት ነው። የእሳቸው ገድል የእምነታችሁ መሰረት ነው ብላችሁ ግግም ካላችሁ ከዛ በፊት የነበረው ክርስትናስ መሰረቱ ምን ነበረ? እኛ ክርስትናችን ከዛ በፊት የነበረው መሰረት ላይ እንጂ የገድለ ተክለ ሃይማኖት ወይም የተገባላቸው ቃል ኪዳን ላይ አይደለም። እግዚአብሔር በአንድም በሌላም መንገድ ቃል ኪዳን ይገባል። እሰየው ነው ከገባላቸው። ግን ያ ቃል ኪዳን አንድ ሰው ያንን ቃል ኪዳን በዛ ቃል ኪዳን ሊድን የሚችል፣ ምናልባት የዛ ቃል ኪዳን ተጠቃሚ ሊሆን የሚችለው በመጀመሪያ በክርስትና ውስጥ ሲኖር ነው። ክርስትና ውስጥ የሌለ ሰው ምንም፣ አንተ ተነስተህ ሂደህ ዳኒ የአቡነ ተክለ ሃይማኖትን አሁን ያነሳሃት የተነሱትን የቅዱሳን ታሪክ ወይም ደግሞ
ጉዳዩ በጣም መሰመር ያለበት ጉዳይ ነው። ትላንት ምን ታመነ አይደለም።
ዛሬ ምን ታምናላችሁ ነው የሚጠየቀው። ትላንት እኮ ቤተክርስቲያን ትክክል የነበረችበት ዘመን ነበረ። ግን በትላንትና ህይወት ዛሬ አይኖርም። ትላንት በበላሽ ምግብ ዛሬ
ትክክል የነበረችው ዳኒ? ትክክል
የጠየቅሽኝን ጥያቄ እሱን ደግሞ
አይደለም ዳኒ፣ ጌታ ለመረዳት ነው፣ ለክርክር ምናምን አይደል።
ያዡ ሰላም የሰማሁሽ አይደል? ስትጨርሺ አስጨርሺ አስጨርሺ። አሁን ችግራችሁ ምንድን ነው?
ከማስረጃ ጋር ዳኒ ቆይ እሺ።
ሰላም አሁን ትልቁ የ basic የኦርቶዶክሳውያን ችግሩ ምንድን ነው? አሁን ላይ በቤተክርስቲያን ውስጥ ያሉትን ውድቀቶች አለማየታችሁ። ትላንት ትክክል ነበርን የሚል mentality ነው ያለው። በዘመናት መካከል በቤተ ክርስቲያን ውስጥ ሰርገው የገቡ የስህተት ትምህርቶችን ለማየት እድል እንዳይኖራችሁ ያደረጋችሁ ነገር ምንድን ነው? ትላንትና okay። አሁን እኛ እያልን ያለ ነው ምንድን ነው? ዛሬ ላይ ምንድን ነው እያመናችሁ ያላችሁት ነው? ዛሬ እኮ ተክልዬን የዘላለም ሕይወት የሚያገኝበት መንገድ አድርጎ፣ የመቃብር ስፍራውን መንገድ አድርጎ የሚያምን ምዕመን አላችሁ። ተይ ምዕመን፣ አረ ምዕመን እንደውም ሩቅ ነው። ምዕመን ሩቅ ነው። ምዕመን ሩቅ ነው። አገልጋይ አለ። አውደ ምሕረት ላይ ነው የሚሰበከው። ይኸው ላሰማ። Okay። መውደቃችንን ካላወቅን መነሳት አንችልም። By the way ሰው መውደቁን ሲያቅ ነው መነሳት የሚሆነው። እሺ ላሰማ እሱን ድምፅ እንደዚህ አንዴ ታገሺ። እሺ ይኸው እሺ።
ምንድን ነው መሰላችሁ፣ አንድ የሚሰራ ፊት መሸፈኛ ነገር አለ። መሰረታዊ ትምህርቶች አይደሉም እነዚህ ትምህርቶች፣ እነዚህ ኪዳናት፣ እነዚህ መጽሐፍት መሰረታዊ ትምህርት አይደሉም። እኔ በጣም ብዙ ጊዜ ላለው አገኘው ዳኒ ቪዲዮን አገኘው። እሺ ቀጥል፣ ቀጥላለሁኝ። እሺ ቀጥል አንተ።
እሺ። ድምፁ አይሰማም። እሺ።
ከሲኦል ምን ይላሉ? ያወጣሉ። በዛሬው ቀን
እስኪ አንድ ቪዲዮ እና እንመለስ።
ናቸው። ዛሬ ሁሉ ነፍሳትን ከሲኦል ምን ይላሉ? ያወጣሉ። በዛሬው ቀን ነፍሳት በሙሉ ነፃ ወጥተዋል። ክብርና ምስጋና ለእግዚአብሔር።
ይሄ የሚሰበከው የት ነው? ቴዲ thank you። ስለዚህ ቪዲዮ credit መስጠት አለብኝ። ይሄ የሚሰበከው የት ነው? አውደ ምሕረት ላይ guys። ይኸው by the way ያላያችሁ ሰዎች ቪዲዮ ሰርቻለሁና ገብታችሁ እዩት፣ duet አርጉት፣ share አርጉት ለሰዎች ስለሚደርስ ስለሚጠቅም ማለት ነው።
እሺ ዳኒ፣ የቪዲዮ ላይ እኔ ልመልስ ወይ?
በአንድ ጻድቅ አማካኝነት ማለት like by the way ረጅም ቪዲዮ ነው እና በጣም ለማሳጠር ሞክሬ አላጠረም። ብዙ ሰዎች ላታዩ ትችላላችሁ። እስከ መጨረሻው የመጨረስ አቅም የሌለው ሰው ስላለ ብዙ ሰው ማለት ነው። እና መጨረሻ ላይ ነው ይሄንን ያስገባው ሰውን ብዬ ነው ማለት brothers በደንብ ልናስተውል ይገባል። በአውደ ምሕረት ላይ ነው ይሄ የሚሰበከው። ምን በአንድ ጻድቅ አማካኝነት የሚገኝ የዘላለም ሕይወት አለ ተብሎ ማለት ነው። ከሲኦል ትድናላችሁ። ዛሬ ህዝቡ ደስታውን ሲገልጽ እያያችሁ ነው፣ እንዴት እንደሚያጨበጭብ። ወንድምነት ብሩኬን አስገባ፣ እንዴት እንደሚያጨበጭብ። ለምን አንድ ጻድቅ ተገኘ ሰውን ከሲኦል የሚያድን። እና ይሄንን ትምህርት guys ቤተ ክርስቲያን አልሳተችም ልትሉ አትችሉም። እንዴ ወድቃለች፣ ከዚህ በላይ እንዲህ ምን ትሁን እንዴ? እኔ እኮ ማለት ከዚህ በላይ ውድቀት አለ ወይ? መታደስ ከዚህ በላይ የሚያስፈልግበት reason አለ ወይ? ሰዎች ዛሬ ክርስቶስ ኢየሱስን በማመን ብቻ አንድንም እያሉ እየተከራከሩ በጻድቅ ሰው ግን ከሲኦል እንደሚወጡ እኮ እያመኑ ነው ወገኖች። ከዚህ በላይ እኮ የጌታ የክርስቶስ ኢየሱስን የማዳኑን ስራ ማቆሸሽ እኮ የለም brothers። እና ይሄንን እድፍ ለመሸፈን ከምትሞክሩ ይልቅ ግድ የለም ወድቀናል ብላችሁ እመኑ። ቢያንስ ግድ የለም ልንሰበር እንችላለን፣ ልናጣ የምንችላቸው ነገሮች አሉ። ልክ ነው። ግን ነፍስ እናድናለን፣ ትውልድ እንታደጋለን። እርግጠኛ ነኝ በአብዛኛው መጽሐፍ ቅዱስን የሚያነበው አካል ይህንን ትምህርት አያምነው። ግን አውደ ምሕረት ላይ እድል ተሰጥቶት ሲሰብክ ይህን ትምህርት ግን ይሰብካል፣ ያስተምራል። ለምን? ቤተ ክርስቲያኗ ይህንን ስብከቶች እነኝን ትምህርቶች አልቀበልም ብላ ስላልተናገረች brothers። እና ከዚህ በላይ ውድቀት ያለ አይመስለኝም። እና ይሄንን ደግሞ መጥተው ምን ይላሉ? እኛ እኮ ገድል እኮ ማለት ገድለነዋል ምናምን። ምንድን ነው የገደልከው brother? ገለነዋል እኮ የሚባለው ወንድም አለም ከአውደ ምሕረት ላይ ቤተክርስቲያን በቃ ፋይል ተዘጋ፣ ከዚህ በኋላ በገድላትና በተአምራት አናምንም ብላ ዶሴው ወደ ፋይል ማስቀመጫ ውስጥ ሲገባ ነው brothers። ዛሬም አውደ ምሕረት ላይ ይሰበካል። ነገም ብትሄዱ ተአምረ ማርያም በቤተ ክርስቲያን አውደ ምሕረት ላይ ሲነገር የምትሰሙበት እድል ነው ያላችሁ እና ምንም ስህተት እንደሌለ ማውራት ተገቢ ነው ብዬ አላምንም። አይ ልክ ነው ዳኒ፣ ይሄ እኮ ገድል መጽሐፍ ቅዱሳዊ ነው የምትይ ከሆነ በማስረጃ ሞግቺ፣ ይኸው እድል ሰጥሻለሁ ማለት ነው። ችግር የለም ሞግቺ፣ እሰማሻለሁ። መጽሐፍ ቅዱሳዊ ማስረጃ ግን ስጪ። አሁን ለዚህ ትምህርት ቢያንስ።
ዳኒ ቪዲዮን አሳየህ፣ ከዛ ራሳ አብራራ፣ ከዛ ስብከት ሁሉ doctrine አይደለም ዳኒ።
ይሄ እኮ የቤተክርስቲያን መጽሐፍ ነው። ስለዚህ ያ መጽሐፍ ያ እምነት ህዝቡ ቢያምንበት ይድናል ብላ ነው አለ። ይህንን ህዝብ መቼስ የምታስተምረው
ቤተክርስቲያን የራሷ መሰረት። እሺ ዳኒ፣ ቤተክርስቲያን የራሷ
ማለት ምንድን ነው? ይሄ ማለት ይኸውልሽ፣ በጣም simple እኮ ነው። በእግዚአብሔር ዘንድ doctrine ነው ይሄ doctrine ነው አይደለም የሰላም። ስለዚህ አልፈርድባትም ብሎ እግዚአብሔር pass ያደርግሻል አንቺ?
ማለት እንዴት እንዴት?
እግዚአብሔር ይሄማ የሰላም doctrine አይደለም፣ እንደው ዝም ብላ ሲሰበክ ሰምታ ስላመነች ነው ልለፋት ብሎ እንደው በስብከት የሰማሽውን ቤተክርስቲያን ውስጥ ደግሞ በመጽሐፍ ውስጥ ያገኘሽውን ያንን እውቀት እግዚአብሔር አምላክ pass ያደርገዋል? ጥፋት አያየው doctrine ሽ ስላልሆነ።
ማለት አውደ ምንድነው ስብከቶችን ሁሉ ሰምተሽ
እምነትሽ እስከሆነ ድረስ የሆነ ጉዳይ ላይ አምንበታለሁ ብለሽኛል። ያመንሽበትን ጉዳይ እግዚአብሔር አምላክ pass ያደርገዋል?
እኔ መሰረታዊ ነገር ላይ ያን ያክል አላውቅም ዳኒ።
ሰላም አሁን አለማወቅ አይደለም ማለት በአብዛኛው የምናየው ማለት ነው። Like አይንን ጨፍኖ ነው እየተጓዛችሁ ያላችሁት። By the way defend ለማድረግ የምትገቡት ቤተ እምነትን ድርጅትን ነው እንጂ ለእግዚአብሔር ቃል ታማኝ አይደላችሁም። ለምሳሌ አሁን እዚህ ክፍል ላይ በደንብ ይኸው፣ አሁን የተነበበው ምንባብ ላይ አንድ የቤተ ክርስቲያን መሪ ወጥቶ ሲናገሩ ምንድን ነው ያሉት? በደንብ አስተዊ። ከሲኦል ይወጣሉ ነው ያሉት። አስቢ፣ ያመነ ሰው ነው ይሄንን የሚያደርገው አልሽ። ካመኑ ሲኦል ምን ይሰራሉ? መልሽልኝ። ካመኑ ሲኦል ምን ይሰራሉ እነኚህ ሰዎች? ያመነ ሰው ሲኦል ምን ይሰራል? ላመነ ሰው ሲኦል ምኑ ነው? በኢየሱስ ክርስቶስ የሚያምን ሰው ከሆነ አማኝ ናቸው የምትይኝ ከሆነ ያመኑ ሰዎች ሲኦል ምን ይሰራሉ? መልስ የለሽም። ለምን? ያመነ ሰው ሲኦል ሊገባ አይደለም የሚያምነው። ግን በማን በኩል ወጣ ይላል? በዚህ ጻድቅ በኩል ወጣ ይላል። ይህንን ህዝቡ አሚን ብሎ ይቀበላል። አንቺም አዎ ትክክል ነው ብለሽ ዛሬ እየተናገርሽ ነው ያለሽው። በመሀል ግን ህዝቡን ሲኦል እየከተታችሁ ነው ያላችሁ። ለምን? በጻድቅ አማካኝነት ከሲኦል የሚወጣ ሰው ስለሌለ መዳን በማንም የለም። እንድንበት ዘንድ የተገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ከዚህ ስም ውጪ ሌሎች ስሞች የሚያድኑ ስሞች የሉም። አለቀ። ስለዚህ አሁን እኔ እንደው ማታቂ ከሆነ የሚያውቅ ሰው ቢገባ ጥሩ ነው።
እኔ ምንድን ነው አንድ ማንሳት የምፈልገው እነዚህን ኪዳናት እንግዲህ ኢየሱስ ክርስቶስ ነው ተገባላቸው ተብሎ የሚታመነው በቤተ ክርስቲያኒቷ እና ኪዳናቶቹን እውነት ኢየሱስ ክርስቶስ ገብቶላቸዋል ብላ ታምናለች ወይ ሰላም? ከዛ መልሷን እንስማና እንደዛ ከሆነ ኢየሱስ ክርስቶስ ይዋሻል ወይ? ከመጽሐፍ ቅዱስ ተቃራኒ የሆነ ኪዳናትን ይገባሉ? እነዚህም ባዕድ ኪዳናትን፣ የመጽሐፍ ቅዱስ ሀሳብ ያልሆኑ ኪዳናትን ኢየሱስ ክርስቶስ
ሊገባ ይችላል? ይመልሽልን ሰላም። ከዛ እኔ ከፍቼ ማሳየት እችላለሁ ገድሉ ስላለን።
እሺ ብሩኪ፣ እሺ thank you። ያልከው ኪዳን ከመጽሐፍ ቅዱስ የሚጋጭና ባዕድ ኪዳን መሆኑን በማስረጃ አሳየኝ። ከዛ በኋላ
መልሽልኝና ላሳይሽ። የጠየቁሽን መልሽልኝና ላሳይሽ።
መመስኩል።
እነዚህን ኪዳናት ኢየሱስ ገብቶ፣ ይኸው ጥያቄን ስሚ። እነዚህን ኪዳናት ኢየሱስ ክርስቶስ ገብቶላቸዋል ብለሽ ታምኛለሽ ወይ? የመጀመሪያው ጥያቄ።
የትኞቹን ኪዳናት?
ጥያቄ በገድሎቹ ላይ ያሉትን ኪዳናት ኢየሱስ ክርስቶስ ገብቷል ወይ ብለሽ ታምኛለሽ ወይ?
የትኛው ገድል ላይ?
አሳይሻለሁ።
ከመጽሐፍ ቅዱስ የሚጋጭ ከሆነ አልቀበልም።
Okay፣ እግዚአብሔር ነው የገባላቸው እያልሽኝ እንዴት ነው የማትቀበይ? አሁን እግዚአብሔር ራሱ ኢየሱስ ክርስቶስ ነው የገባላቸው አልሽኝ።
ስለ የትኛው እንደምታወራ እኮ አላውቅም ብሩክዬ፣ ለዛ ነው።
አንድ መጽሐፍ ልጥቀስልሽ። ለምሳሌ የአቦ መጽሐፍ ላይ፣ የገድለ አቡነ ገብረ መንፈስ ቅዱስ ላይ ያሉትን ኪዳናት ራሱ ኢየሱስ ክርስቶስ ነው የገባላቸው ለአቦ።
ኪዳኑን አላነበብኩትም።
ባላነበብሽው ላይ ነው።
Okay፣ አንብበሽ ነው ኢየሱስ ነው የገባው ወይም የሰዎች ሀሳብ ነው የምትይው? ካነበብሽ በኋላ ነው።
ምን አለ መሰለ ብሩኬ፣ ታውቃለህ፣ ገድለ ድርሳናትን እናንተ
እሱ ውሸት ነው። ይሄ ራሱ ንግግር ውሸት ነው። ይሄ ራሱ ንግግር ውሸት ነው።
ያላነበበችውን አይደለ እየተነጋገረች ያለችው። ስታነብ እንወያያለን። እዚህ ጋር እናቆማለን።
ብሩኬ፣ ማስረጃ።
ሌሎች ሰዎች ላይ እንዳታዝኝ፣ እኔ ነኝ ያስወረድኩሽ። ቻው።
እንዲህ ናቸው። By the way ተገቢ አይደለም ይሄ።
ምንድን ነው እንግዲህ እነዚህ ኪዳናት ከእግዚአብሔር የመጡ ናቸው። ኢየሱስ ክርስቶስ ራሱ መጥቶ ነው ኪዳን የገባላቸው ይላል መጽሐፉ። እንደዛ ከሆነ ብታነቡትም ባታነቡትም አዎ ኢየሱስ ነው የገባው ኪዳኑን ብላችሁ የምታምኑ ከሆነ መቀበል ነው ያለባችሁ። አንብባችሁ በእናንተ ሚዛን አይደለም። ለምሳሌ መጽሐፍ ቅዱስን ስንቀበል ስላነበብነው አይደለም እኮ፣ ሁሉንም የመጽሐፍ ቅዱስ ክፍል ተረድተነው እኮ አይደለም። በቃ የእግዚአብሔር ቃል ነው፣ በሙላት እንቀበላለን። የእግዚአብሔር ቃል ስለሆነ። አንድ ሰው ወደ ክርስትና ሲመጣ መጽሐፍ ቅዱስ ሁሉ ገብቶት ነው አይደለም፣ አይደለም። ብዙ ዓመት የኖረው ሰውም እኮ አይረዳውም እኮ፣ ገና ይማራል። ከእውቀት ከፍለን ነው የምናውቀው።
ብሩኬ፣ እንትኑ ራሱ አሁን እኛ እናነብ የሚባለው ውሸት ነው። Okay፣ ውሸት ነው። ተአምረ ማርያም እኮ almost ማለት ሁሌ የሚነበብ መጽሐፍ አይደል?
ትክክል ነው።
ቤተክርስቲያኒቷ ውስጥ እኮ ያለ የተለመደ መጽሐፍ ነው።
የማይቀር በየቅዳሴው ነው።
የማይቀር መጽሐፍ ይሄው በአውደ ምሕረት ላይ አገልጋዮቿ እያወሩ ነው፣ እየተናገሩ ነው ያለው እና መልስ የለንም አንድ ነገር ነው። ግን እንደዚህ አይነት ሀሳብ ማውራት ተገቢ ነው ብዬ አላምንም። ስህተት ከሆነ ስህተት ነው በሉ። የማታምኑበት ከሆነ ደግሞ ለምን ትከራከራላችሁ? ለምሳሌ እኔ በገድልና በተአምር አላምንም ትለናለች። Okay then ታዲያ ለምንድን ነው እሱ ገብተሽ የምትከራከሪ? እያወራን እኮ ያለ ነው የሚያምንበት ሰው አለ፣ በዚህ ትምህርት የሚያምንበት ሰው አለ። እዚህ ያ ሰው ከሞት መትረፍ አለበት ነው። Okay፣ በአብዛኛው እንደዚህ ናቸው። አያምኑበትም። አገልጋዮቻቸው አሁን አለማመን ጀምረዋል። ግን እነሱ ብቻ ነው የማያምኑት። ትውልዱ ግን እያመነ ነው ያለው። Guys እሺ፣ በጣም ሪፖርት አለ brothers፣ ወይ live ኡን ላቋርጠው ነው።
በገድልና በተአምራት ታምኛለሽ ወይ ተባለች። አይ አላምንም፣ ግን እንደ እግዚአብሔር ቃል ነው። አዎ። ቃል ተገብቶላችኋል። አዎ። የምታወራው ራሱ I don't think so የምታውቅ አይመስለኝም ሲጀመር ማለት ነው። አንድ መጽሐፍ ቅዱስ የሚያውቅ ሰው፣ እውነት የገባው ሰው ከጌታ ኢየሱስ ክርስቶስ ውጪ ድህነት አለ ብሎ ማሰብ አይችልም። ያልገባው ሰው፣ የእግዚአብሔርን ቃል የማይረዳ ያላወቀ ሰው ግን የተነገረውን ሁሉ እውነትም ነው ብሎ ይቀበላል። ምክንያቱም መጽሐፍ ቅዱስ ስለማያውቁ በምን ይመዝናሉ? የእግዚአብሔር ቃል እውቀት ያስፈልጋል። አንድን ገድል መዝኖ ይሄ የእግዚአብሔር ቃል ነው ወይ፣ ይሄ ትክክል ነው ወይ ብሎ ለማለት የእግዚአብሔር ቃል እውቀት ያስፈልጋል። የእግዚአብሔርን ቃል የማያውቅ ሰው በምን መዝኖ ነው ይሄ ነገር ትክክል ነው፣ ይሄ ነገር ትክክል አይደለም ማለት የሚችለው? ማወቅ ያስፈልጋል። እውቀት ይጠይቃል።
ያ ደግሞ እግዚአብሔር ሲረዳ ደግሞ የራስን ፍላጎት መጽሐፍ ቅዱስን ማወቅ፣ መጽሐፍ ቅዱስን የማያውቅ ሰው ግን የተነገረውን ሁሉ ትክክል ነው ብሎ ይቀበላል። ለምን? የእግዚአብሔር ቃል እውቀት ስለሌለው ማለት ነው። ይሄ ነው አሁን እየተፈጠረ ያለው። ምሕረት ያርግላችሁ፣ የቃሉ ብርሃን ያገኛችሁ። ሌላ ምን ይባላል? ሰው እንዴት የእግዚአብሔር ቃል ትክክል አይደለም ብሎ ይከራከራል? ጤነኛ ይሄ ጤንነት ነው? ማስተዋል ይስጣችሁ በእውነት። የእግዚአብሔር ቃል ትክክል ነው ብላችሁ ነው እንጂ መከራከር ያለባችሁ። የወንጌል አማኝን በምን ሞራል ነው እናንተ አሁን ገድልን ይዛችሁ የሰው ሀሳብን ይዛችሁ የእግዚአብሔርን ቃል የምትሟገቱት? በምን ሞራል ነው? ይሄ እኮ ውድቀታችሁ ነው የሚያሳየው። ውድቀት ነው ይሄ። እግዚአብሔር ትክክል አይደለም እያላችሁ እኮ ነው። እኔ እውነት ሕይወት መንገድ እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ጌታ ኢየሱስ የተናገረውን አይ አርሴማ ሰው ታወጣለች፣ ተክለ ሃይማኖት መቃብር ሄዶ የተቀበረ ሰው ይድናል ብሎ የሚያምን ሰው፣ የእግዚአብሔርን ቃል ትቶ የራሱን ሀሳብ የሚያምን ሰው ትክክል ነው አይምሮ ይሰራል ብዬ ለማሰብ ራሱ እኔ ይከብደኛል። ይከብደኛል እንደዛ ብሎ ለማሰብ ለማመን። How የእግዚአብሔር ቃል ነው ትክክል ብዬ ብሎ ነው እንጂ አይምሮ ያለው ሰው የሚከራከረው። አይ የእግዚአብሔር ቃል ሳይሆን ይሄኛው ሀሳብ ነው ትክክል ብሎ እንዴት ይከራከራል ጤነኛ ሰው? ምሕረት ያርግላችሁ በእውነት።